በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር አምላካችን በቸርነቱ በምሕረቱ በይቅርታው ጠብቆ ለዚች ቀን ለዚች ዕለት ለዚህ ሰዓት ስላደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። አሜን። እግዚአብሔር ቢፈቅድ ዛሬ የምንነጋገርበት ለትምህርታችን ርዕስ የሚሆነን ሰሙነ ሕማማት የሚል ይሆናል። ዛሬ የምንማማረው ስለ ሰሙነ ሕማማት፣ እንግዲህ አብይ ጾምን ጨርሰን 40 ጾም ጨርሰን የሆሳዕና ዋዜማ ላይ ነው የምንገኘው። ከነገ ሰኞ ጀምሮ ደግሞ ሕማማትን እናከብራለን። ስለዚህ ሰሙነ ሕማማት ምንድን ነው? በሰሙነ ሕማማት የሚፈጸሙት ምንድን ናቸው? በሰሙነ ሕማማት ደግሞ የሚፈጸሙና የማይፈጸሙ ስርዓቶች ምንድን ናቸው የሚለውን እናያለን። በመጀመሪያ ሰሙነ ሕማማት የሚለውን ስናይ ሰሙን ማለት ስምንት ወይም ሳምንት ማለት ነው። ሰሙነ ሕማማት ሰሙን ማለት ስምንት ወይም ሳምንት ማለት ሲሆን ሕማማት ማለት ደግሞ መከራዎች፣ ስቃዮች ማለት ነው። ስለዚህ ሰሙነ ሕማማት እነዚህ ደግሞ ከሰኞ ጀምሮ የምናከብራቸው ደግሞ የክርስቶስን መከራ የክርስቶስን ስቃይ የምንማማርበት ስለሆነ ሰሙነ ሕማማት በማለት ቅድስት ቤተ ክርስቲያን ታከብረዋለች። እንግዲህ በሰሙነ ሕማማት ሁለት አበይት ነገር ይታሰባሉ። ሰሙነ ሕማማት የመጀመሪያው የምናስበው ሰሙነ ሕማማት የዓመተ ፍዳ፣ የዓመተ ኩነኔ፣ የ5500 የመከራ የጨለማ ዘመን የሚታሰብበት ነው። እንድታስተውሉ አሳስባለሁ። በሰሙነ ሕማማት በቁጥር አንደኛ የምናከብረው የሚታሰበው የዓመተ ፍዳ፣ የዓመተ ኩነኔ፣ የኦሪቱን ዘመን የ5500 የጨለማውን ዘመን የምናስብበት ነው። ከክርስቶስ ልደት በፊት የነበረው ማለት ነው። በሁለተኛ ደረጃ ደግሞ የምናየው ሰሙነ ሕማማት የምንለው የክርስቶስ መከራ፣ የክርስቶስ ስቅላት፣ የክርስቶስ ግርፋት፣ ስለ ክርስቶስ ክርስቶስ መድኃኔ ዓለም የደረሰበትን ስቃይና መከራ የምናስብበት ነው። ይህንንም ለመገንዘብ በትንቢተ ኢሳይያስ ምዕራፍ 53 ላይ የተጠቀሰ አንድ ቃል አለ። ስለ ክርስቶስ መከራ ሕማም የተጠቀሰው ኢሳይያስ እንዲህ ይላል፣ በእውነት ደዌያችንን ተቀበለ ሕማማችንንም ተሸከመ ይላል። ስለኛ ስለ በደላችን፣ ስለ ኃጢአታችን፣ ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ ብሎ አስቀድሞ በትንቢት መነጽር ኢሳይያስ ተናግሯል። ምን አለ? ደዌያችንን ነሳ ደዌነ ወጾረ ሕማመነ፣ ክርስቶስ ደዌያችንን ተቀበለ፣ ክርስቶስ ሕማማችንን ታመመልን፣ ተሸከመ። ስለ መተላለፋችን፣ ስለ ኃጢአታችን፣ ስለ በደላችን ቆሰለ፣ ስለ መተላለፋችንም ስለ በደላችንም ደቀቀ ብሎ ተናግሯል። ስለዚህ ሰሙነ ሕማማት በሚል የምናከብረው ይሄ ነው ማለት ነው። እንግዲህ ሰሙነ ሕማማት የሚጀምረው ሰኞ ነው። ዕለተ ሰኑይ የክርስቶስ ሕማምና መከራ የሚጀምርበት ቀን ነው ስንል ቅድስት ቤተ ክርስቲያን የመጀመሪያ በዕለተ ሰኑይ የምታስበው አንደኛ ዓመተ ፍዳ፣ ዓመተ ኩነኔ፣ የጨለማው ዘመን፣ የመከራው ዘመን የሚታሰብበት ነው ብለናል። ሌላው የክርስቶስ ስቃይ፣ መከራ፣ ግርፋት የሚታሰብበት ነው ብለናል። ስለዚህ በዕለተ ሰኑይ ጸሐፍት ፈሪሳውያን ምን አደረጉ የሚለውን ስናይ ወደ ዕለተ ሆሳዕና ይወስደናል። በዕለተ ሆሳዕና ሕፃናቱ ክርስቶስን የተቀበሉት ሆሳዕና በአርያም፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር እያሉ ሲዘምሩ ጸሐፍት፣ ፈሪሳውያን፣ አይሁዶች በቅናት ተቃጠሉ። ስለዚህ እንዴት ነው እነዚህ ሕፃናት ዝም እንዲሉ ከልክል፣ ለምንድን ነው ለአንተ ምስጋና የሚቀርብልህ በማለት ሲነግሩት እነዚህ ሕፃናት ዝም ቢሉ ድንጋዮች ያመሰግናሉ ብሎ ጭራሽ ይህን መልስ ስለመለሰላቸው እሱን ይሄ ሰው ካልተወገደ፣ ይሄ ሰው ካልተገደለ ምኩራባችን ባዶ ይሆናል፣ ጉሮሯችን እንጀራችን ይዘጋል ብለው ስላሰቡ በቅናት በክርስቶስ ላይ በአድማ ስብሰባ አደረጉ። በዕለተ ሰኑይ የመጀመሪያው ክርስቶስን ለመስቀል ለመግደል አድማ ስብሰባ ያደረጉት በዕለተ ሰኑይ ነው። ግን አልተስማሙም፣ ወደ ውሳኔ አልደረሱም፣ ተበትነዋል። አንዱ ይሄ ነው። ሁለተኛው በዕለተ ሰኑይ ክርስቶስ ምን አደረገ ስንል ቅድስት ቤተ ክርስቲያን ዕለተ ሰኑይን በሁለተኛ ደረጃ መርገመ በለስ ብላ ታከብረዋለች። መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከገባ በኋላ የቤተ መቅደሱን ጉድ ያ የሚፈጸመውን ካየ በኋላ መሽቶ ስለነበረ ወደ ተራራ ወጣ። ጠዋት ላይ ግን ወደ ኢየሩሳሌም ወደ ቤተ መቅደሱ ሲመጣ በመንገድ ተራበ ይላል። በዚህ መካከል ክርስቶስ ተርቦ አንዲት የለመለመች በለስ አየ፣ ፍሬ ይኖራታል ብሎ ወደዚያ ሲሄድ በበለሷ ፍሬ አልተገኘባትም፣ ቅጠል ብቻ ነበረች። ያችን በለስ ረገማት፣ ለዘላለም ፍሬ አይገኝብሽ ብሎ ሲረግማት ደረቀች ይላል። ስለዚህ ዕለተ ሰኑይ መርገመ በለስ ይባላል። ይቺ በለስ ማን ናት? ይቺ በለስ በአንደኛ ደረጃ የኃጢአት የአዳም ኃጢአት መደምሰሱን፣ የአዳም ኃጢአት መድረቁን፣ ሁለተኛ ደግሞ የኦሪት መስዋዕት ማለፉ ነው ብለው ነቢያት ሊቃውንት ይተረጉማሉ። በሶስተኛ ደረጃ በለስ የተባልነው እኛ ነን። በለስ የተባሉት እስራኤላውያን ናቸው። ወደ እስራኤላውያን ወደ ወገኖቹ መጣ። እምነት አላቸው። ለምልማ የሚለው እምነትን ይወክላል። ነገር ግን ፍሬ አልተገኘባቸውም። ቅን ፍርድ የለም፣ ፍቅር የለም፣ ሰላም የለም፣ የመንፈስ ቅዱስ ፍሬ የለባቸውም። ባዶ ገለባዎች ነበሩ። አዘነ። የሚበላ ነገር አጣባቸው። ክርስቶስ የተራበው ፍቅር ነው። ክርስቶስ ፍቅር ሰሐቦ ለወልድ ኃያል መንበሩ፣ ክርስቶስን ከዙፋኑ የሳበው ፍቅር ነው። ምዕመናን፣ ወደኛ ሲመጣ እምነት ብቻ፣ ጾም የለ፣ ጸሎት የለ፣ ስግደት የለ፣ ምጽዋት የለ፣ መንፈሳዊ ነገር የለም። የመንፈስ ቅዱስ ፍሬ የተባሉት እምነት፣ ፍቅር፣ ደስታ፣ ራስን መግዛት፣ የዋህነት፣ ገርነት እነዚህ የሉም። ስለዚህ አዘነ፣ በእኛ እግዚአብሔር አዘነ ይላል። አንዱ ይሄ ነው ማለት ነው። ስለዚህ እግዚአብሔር አምላካችን የንስሐ ፍሬ እንድናፈራ፣ ፍቅርን ፍሬ እንድናፈራ፣ በእምነት ላይ ስነ ምግባር ቅንነት እንዲኖረን እግዚአብሔር ይርዳን። እንግዲህ በለሷን ከረገመ በኋላ በቀጥታ መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ ገባ። ወደ ቤተ መቅደሱ ሲገባ ቤተ መቅደሱ ቆሽሿል፣ የንግድ ቦታ ሆኗል። የበጎች፣ የላሞች፣ የበሬዎች መሸጫ መለወጫ ሆኗል። የምስጋናው የቅዳሴው ቦታ መስዋዕተ እግዚአብሔር የሚሰዋበት የወንበዴዎች መሸሸጊያ፣ የወንበዴዎች መደበቂያ ሆኗል። አዘነ። እናንተ አለ ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ሁሉንም በጅራፍ እየገረፈ ካስወጣ በኋላ ቤቱን የቀደሰበት፣ ቤቱን ያስተካከለበት ዕለት ነው። ስለዚህ በዕለተ ሰኑይ አንደኛ ጸሐፍት ፈሪሳውያን ክርስቶስን በቅናት ተነሳስተው ለመግደል ስብሰባ ያደረጉበት ነው። ሁለተኛ በለስ የተረገመችበት ነው። በሦስተኛ ደረጃ ቤተ መቅደሱን ያነጻበት የቀደሰበት ቀን ነው። በሁለተኛ ደረጃ ዕለተ ሰሉስ። ዕለተ ሰሉስ እንደ ዕለተ ሰኑዩ እንደ ሰኞ ዕለት ጸሐፍት ፈሪሳውያን ስብሰባ አደረጉ። ይሄ ሰው መወገድ መገደል አለበት ብለው በክርስቶስ ላይ አዳኝ፣ ፈዋሽ፣ ይቅር ባይ፣ መሐሪ፣ ቸር በሆነው አምላክ ጥፋት እንከን በሌለበት በእሱ ላይ በአድማ ተሰበሰቡበት። በአድማ ተሰበሰቡበት። የሐሰት የስብሰባቸው አጀንዳ ደግሞ ሰዎችን ለማሳመን ምንድን ነው ያሉት? የእግዚአብሔር ልጅ ነኝ ብሏል። አዎ የእግዚአብሔር ልጅ ነው። በሰንበት ድውይ ፈውሷል። አዎ በዕለተ ሰንበት ድውያንን ፈውሷል፣ ሙታን አንስቷል። ሌላው ለቄሳር ለንጉሱ ግብር እንዳይገበር ከልክሏል ነው። ግን የቄሳርን ለቄሳር ብሎ ያስተማረው ክርስቶስ ነው። ሌላው ንጉሥ ነኝ ነው። አዎ ንጉሠ ነገሥት ነው፣ እግዚአ አጋዕዝት ነው፣ አምላከ አማልክት ነው። ይህንን እንደገና ደግሞ አጥብቀው በዕለተ ማክሰኞ ተመካከሩ፣ ስብሰባ አድማ አደረጉ። ግን ውሳኔ ላይ አልደረሱም፣ ተበተነ። አንዱ ይሄ ነው። በዕለተ ሰሉስ ሁለተኛው የጥያቄ ቀን ነው። የምን ቀን? የጥያቄ ቀን። ልክ ጸሐፍት ፈሪሳውያን ተሰብስበው ወይ ንጉሥ አይደለህ፣ ከነገሥታት ዘር አይደለህ፣ ወይ ሊቀ ካህናት አይደለህ፣ ሊቃነ ካህናት ካህናት አልወከሉህ፣ ይህንን ከቤተ መቅደስ ገርፈህ ያወጣህን ለምንድን ነው? እንደገና ደግሞ ይህንን በለስን ለማድረቅ የተሰጠ ስልጣን ከየት አገኘኸው? ይህን ያህልስ እኛን የምትገስጸን በግልጥ በአደባባይ የምታስተምረው ማን ነው የሾመህ? አሉት። ተሰብስበው መጥተው በስብሰባ አልሳካላቸው ሲል በሚያስተምርበት አዳራሽ ገብተው ጠየቁት። ጥሩ ጥያቄ ነው። እኔም አንድ ጥያቄ እጠይቃችኋለሁ። የዮሐንስ ጥምቀት ከየት ነበረች አላቸው። ጥያቄውን በጥያቄ የመጥምቀ መለኮት ቅዱስ ዮሐንስ ጥምቀት ከየት ነበረች? ከሰማይ ነው ወይስ ከምድር ነው ብሎ ሲጠይቃቸው ከሰማይ ነው ለማለት እንዴ ለምን አላመናችሁበትም? ከሰው ነው እንዳይሉ ደግሞ እንዴ ሕዝቡ በሙሉ በመጥምቀ መለኮት ቅዱስ ዮሐንስ ስብከትና ጥምቀት አምነዋል። ነቢይ እንደሆነ አምነዋል። ከየትም እንደሆነ አናውቅም ሲሉት እኔም ይህንን ስልጣን በምን እንደማደርግ አልነግራችሁም አላቸው። ከዚህ በኋላ እነሱ ጥያቄያቸው በጥያቄ ስለተመለሰላቸው ግራ ተጋብተው ሲወጡ መድኃኔ ዓለም ክርስቶስ በዕለተ ሰሉስ ሰፊ ስብከት ትምህርት አስተምሯል። ለተከተሉት ለተሰበሰቡት ክርስቶስ ማን እንደሆነ በምሳሌ እየመሰለ አስተምሯቸዋል። ስለዚህ በሶስተኛ ደረጃ የትምህርት ቀን ይባላል። ዕለተ ሰሉስ አይሁድ ክርስቶስን በቅናት ተነሳስተው ለመግደል ስብሰባ አድርገዋል። እንደገና ወደ ክርስቶስ ሂደው ለምን እናጉረመርማለን እንጠይቀው ብለው ወደ ክርስቶስ ሂደው ጥያቄ አቅርበዋል። ይህን ስልጣን ማን ሰጠህ? ንጉሱ ነው የሰጠህ ወይንስ ካህናት ነው ብለዋል። ጥያቄያቸውን በጥያቄ ስለመለሰ አፍረው ተመልሰዋል። የትምህርት ቀን ነው። ክርስቶስ ሰፊ ትምህርት ስላስተማረ ማለት ነው። በሶስተኛ ደረጃ ዕለተ ረቡዕ ነው። እንግዲህ ዕለተ ረቡዕን ስናይ ሰኞ ተሰብስበዋል፣ ማክሰኞ ተሰብስበዋል። ለሶስተኛ ጊዜ ጸሐፍተ ፈሪሳውያን አይሁዶች በክርስቶስ ላይ እንደገና ተሰበሰቡ። መቼ ቀን? ሮብ ቀን። ይሄ ቀን ወጥመዳቸው ያዘ። ሲፋለሱና ሲበታተኑ የነበሩት በአንድ ላይ በአድማ እውነት ነው መሰቀል አለበት መገደል አለበት የሚለውን በቃለ ጉባኤ አጸደቁ፣ ወሰኑ። አሁን የሚቀራቸው እንዴት አድርገን ማግኘት እንችላለን፣ ጉዳይ አስፈጻሚ ደግሞ ያስፈልጋል።
ይሰቀል ይገደል የሚለውን ወስነዋል። እንዴት የሚለው ይቀራቸዋል። በዚህ መካከል ማን መጣ? ይሁዳ መጣ። ምን ችግር አለ? ብር 30 ብር ከሰጣችሁኝ እኔ አሳልፌ እሰጣችኋለሁ ብሎ ጉዳይ አስፈጻሚ ከሐዋርያት መካከል ከውስጥ ሚስጥር አዋቂ ማን ተገኘ? ይሁዳ ተገኘ። ስለዚህ አይሁድ ተሰበሰቡ፣ ውሳኔ ወሰኑ። ለውሳኔው ደግሞ ጉዳይ አስፈጻሚ ከእጁ የበላ አብሮ የተማረ ይሁዳ ተገኘ። አይሁድ ይህንን ሲወያዩ ይሁዳ ከአይሁድ ማህበር ሂዶ ይህንን ቃል ሲገባላቸውና 30 ብር ከሰጡት አሳልፎ እንደሚሰጣቸው ቃል ሲገባላቸው ክርስቶስ የት ነበረ? በስምዖን ዘለምጽ ቤት እራት እየበላ ነበረ። በዕለተ ረቡዕ በስምዖን ዘለምጽ ቤት እራት ተዘጋጅቶለት እዛ እየበላ እያለ አንዲት ኃጢአተኛ የነበረች ባለሽቶ ኃጢአተኛዋ ማርያም መጣች። ሌሎችን እኮ አድኗል፣ ሌሎችን እኮ ፈውሷል፣ ይቅር ባይ እኮ ነው። እኔም ደግሞ ከጠፉት አንዷ ነኝ ብላ መላ ዘመኗን በዝሙት ያሳለፈችበትን በዝሙት የሰበሰበችውን ወርቋን ብሯን ሽቶ ገዝታ ወደ ክርስቶስ መጣች። ከመጣች በኋላ እንዲህ ነው የሚለው፣ ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ ብዙ የበዛ ሽቱ የሞላበት የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰችው። ብልቃጡን ሰብራ ያንን ሽቶውን በክርስቶስ ላይ አፈሰሰችው። ከደቀ መዛሙርቱም አንዱ ይሁዳ ምን አለ? ይሄ ሽቱ በከንቱ ለምን ይባክናል? ለምን ለድሆች ተሽጦ አይሰጥም? በማለት አጉረመረመ። እግዚአብሔር እንዲያው ፍቅረ ንዋይን ያርቅልን። አንድ ሰው በገንዘብ ፍቅር ዓይኑ ከታወረ ማየት አይችልም። ሁሉ ነገር ብርና ገንዘብ ሆኖ ነው የሚታየው። የይሁዳ ገንዘብ ከመውደዱ የተነሳ ፈጣሪውን እንዳይ ዓይኑን አወረው። ገንዘብ ብቻ። እውነት በገንዘብ ምክንያት ስንቶቻችን ጓደኞቻችን ከድተናል። የትዳር አጋራቸውን በገንዘብ ምክንያት አሳልፈው የሰጡ፣ በድቃቂ ሳንቲም ምክንያት የሰው ደም የሚያፈሱ፣ ለሰው ሕይወት ሳይሆን ለገንዘብ የሚጨነቁ ስንቶች አሉ። ልቡና ይስጥልን። ስለዚህ በዕለተ ረቡዕ እነዚህ ተፈጽመዋል። ስለዚህ እኛ ምዕመናን እመቤታ እንትን እቺ ባለሽቶዋ ማርያም እያለቀሰች ነው የመጣች ስለ ኃጢአቷ። ስለ ኃጢአታችን እናለቅሳለን። በዚህ በሰሙነ ሕማማት ስለ ኃጢአታችን፣ ስለ በደላችን፣ ስለ ክርስቶስ ፍቅር እኛን ከመውደዱ የተነሳ የተቀበለውን መከራ አስበን ልናለቅስ ይገባል። አለቀሰች። መልካም ሽቶ መዓዛ ምታፈሰሰች። ጸሎት መልካም መዓዛ ነው ምዕመናን ከተጠቀምንበት። የንስሐ እንባ በዚህ በሰሙነ ሕማማት ልናለቅስ ይገባል። ክርስቶስ እንዴት አድርጎ እንዳዳነንና ለእኛ ኃጢአት የተከፈለውን ዋጋ ልናስብ ያስፈልጋል። ስለዚህ እንደው ስንሰግድስ እንግዲህ በሰሙነ ሕማማት የሚሰገደው ኪርያላይሶን እየተባለ 41 ጊዜ፣ አቡነ ዘበሰማያት እየተባለ 12 ጊዜ፣ ለከ ኃይል እየተባለ ይሰገዳል። አንዳንዶች ግን የሚሰግዱት አንድ፣ ሁለት፣ ሶስት፣ አራት፣ ይሄ የስፖርት ነው። በከመ ምሕረትከ አቤቱ ማረኝ ይቅር በለኝ እግዚኦ መሐረነ ክርስቶስ እያልን ልንሰግድ ያስፈልጋል። ስለዚህ ባለሽቶዋ ማርያም መጥታ ከኃጢአቷ የታጠበችበት ይቅርታ ያገኘችበት ቀን ነው። ማን? ዕለተ ረቡዕ። ዕለተ ሐሙስ እንግዲህ የመጀመሪያው ክርስቶስ ትሕትናን ያስተማረበት ነው። ዝቅ ብሎ የሐዋርያትን እግር ያጠበበት። ኧረ የሐዋርያት ብቻ አይደለም፣ እንደሚሸጠው እንደሚከዳው እያወቀ ትናንት በዕለተ ረቡዕ 30 ብር ከሰጣችሁኝ አሳልፌ እሰጣችኋለሁ ብሎ አድማው ውስጥ የነበረው ይሁዳን ሳይቀር አጥቧል። አይገርምም? በአሁኑ ሰዓት እንደው እግር የሚያጥብ አለ። በገጠር እንኳን የገጠር ሴት የገጠር ሚስት የባሏን እግር ታጥባለች። ሁላችንም የገጠር ልጆች ነን፣ እናውቃለን። እናቶቻችን እያደረጉ ያደጉትን። የከተማ ሴት ደግሞ ምን ኪስ ታጥባለች ነው የሚባል አለ። እሱ አይመለከተንም። ስለዚህ መድኃኔ ዓለም ክርስቶስ ዝቅ ብሎ የደቀ መዛሙርቱን እግር ያጠበበትና ትሕትናን ያስተማረበት ነው። እንደ አባቶቻችን አስተምሮ ደግሞ ለሐዋርያት ሥርዓተ ጥምቀት የተፈጸመላቸው በዚህን ቀን ነው ይላሉ። ለምን? ከዚህ ቀጥሎ ቁርባን ስለሆነ ከጥምቀት በኋላ ቁርባን ነው። ስለዚህ አንደኛ ሕጽበተ እግር ነው። ሁለተኛ ሚስጥረ ቁርባን በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሲበሉም ኢየሱስ ክርስቶስ ህብስቱን አንስቶ እንካችሁ ይህ የሐዲስ ኪዳን ሥጋዬ ነው ብሉ፣ ጽዋውንም አንስቶ አመስግኖ ጸልዮ ይህ የሐዲስ ኪዳን ደሜ ነው፣ ስለ ኃጢአት ስርየት የሚፈሰው የሐዲስ ኪዳን ደሜ ነው፣ ከዚህ ጠጡ ብሎ ቅዱስ ሥጋውን ክቡር ደሙን ለሐዋርያት የሰጠበት የሐዲስ ኪዳን ቅዱስ ቁርባን ቅዱስ ሥጋውና ክቡር ደሙን ነገ በዕለተ ዓርብ በዕለተ መስቀል የሚፈተተው ሥጋዬ የሚፈሰው ደም ይሄ ነው ብሎ የሰጠበት ቀን ነው። በመጨረሻ ሶስተኛ የጸለየበት ቀን ነው። የሐዋርያትን እግር አጠበ፣ ሥርዓተ ቁርባንን አስተማራቸው፣ አሳያቸው። እሱ ተቀብሎ ሐዋርያትን አቀበላቸው። ከዛ በኋላ ወደ ጌቴሴማኒ የሄዱት መሽቷል። ወደ ፈተና እንዳትገቡ ጸልዩ እያለ ይሁዳ እንደሚመጣ ጸሐፍት ፈሪሳውያን እንደሚይዙት ለሐዋርያት እየተናገረ ራሱ ክርስቶስ አባት ሆይ ቢቻልሽ ይህች የሞት ጽዋ ከኔ ትለፍ እያለ የጸለየበት ቀን ነው። ወደ ፈተና እንዳትገቡ ጸልዩ። እንዲህ ይላል የማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ በዚያን ጊዜ ጌታ ኢየሱስ ከእነርሱ ጋር ከሐዋርያት ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወደ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጥቂትም ወደፊት ፈቀቅ ብሎ በፊቱ ወደቀና መጸለይ ጀመረ ይላል። ስለዚህ ጸሎተ ሐሙስ የምንለው በዮሐንስ ወንጌል ምዕራፍ 17 ያለውን ክርስቶስ የጸለየበት በዚህ ቀን ነው። ወደ ማን? ጸሎት ተቀባዩ እሱ ግን የአዳምን ወክሎ ለእኛ ጸሎትን ሲያስተምረን በጌቴሴማኒ ጸልዮአል፣ ሰግዷል። በዚህን ሰዓት ማን መጣ? ይሁዳ መጣ። 30 ብሩን ተቀብሏል። እሱ ዓላማው የብር ጉዳይ ነው። ጸሐፍት፣ ፈሪሳውያን ሾተል፣ ዱላ፣ ሰይፍ፣ ጋሻ ይዘው መጡ። ቀጥ ብሎ መጣ ይሁዳ። እኔ ሄጄ የምሰግድለት የምስመው እሱ ነው ብሎ ምልክት ሰጥቷቸዋል። ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ላንተ ይሁን ብሎ ሲስመው እነሱም መጥተው ክርስቶስን ያዙት። ዕለተ ሐሙስ ማታ በመሰረቱ ምዕመናን አንድ ሊታወቅ የሚገባው በቤተ ክርስቲያን ቀኑ ሳይሆን ሌሊት ነው የሚቀድመው። ስለዚህ ዓርብ ሌሊት ከምሽቱ 3 ሰዓት ክርስቶስ ተያዘ። እየደበደቡ እየገረፉ እየተፉበት ይዘብቱበት ጀመር። ለምን? ቅናት አድሮባቸዋል። እንዲሰቀል እንዲገደል ምኞታቸው ነበረ። አሁን ጸሎታቸው የሰመረ ይመስላል። ደስ አላቸው። አንዱ ይረግጠዋል፣ አንዱ ይተፋበታል። ወደ ሐና ይወስዱታል፣ ወደ ቀያፋ ይወስዱታል፣ ወደ ጲላጦስ ይወስዱታል፣ ወደ ሄሮድስ ይወስዱታል፣ ያመላልሱታል። ስለዚህ ዓርብ ስቅለት በሚል ርዕስ እንያዘው። ስቅለት ማለት መሰቀሉ ነው። ከስቅለቱ በፊት የነበረው ግን ከሌሊቱ 3 ሰዓት እስከ ቀኑ 6 ሰዓት መድኃኔ ዓለም ክርስቶስ የት ነበረ? ምን አደረገ የሚለውን ስናይ ወደ 13ቱ ሕማማተ መስቀል ይወስደናል። ለምን ስናይ ቆዳው ተገፎ ስጋው አልቆ ደሙ ፈሶ አጥንቱ እስከሚታይ ድረስ ለእኛ ሲል በዕለተ ዓርብ ክርስቶስ መከራ መስቀልን ተቀብሏል። በመጀመሪያ በቁጥር 1 የምናየው ክርስቶስ እንደያዙት በገመድ ነው ያሰሩት። እሱ እኮ በፍቅር ነው ያዙኝ እኔ ነኝ ብሎ፣ ማንን ትፈልጋላችሁ? የናዝሬቱ ኢየሱስ እኔ ነኝ። በፈቃዱ ነው የተያዘ። ሐመ በፈቃዱ። እነሱ ግን የሚያመልጣቸው መስለው ስለመሰላቸው በገመድ የፍጥኝ ግጥም አድርገው አስረውታል። እኛ እንኳን ጥብቅ ያለ ልብስ ስንለብስ ምን ያህል ነው የሚጨንቀን? እንኳን በጠላት እጅ በገመድ በሰንሰለት መታሰር ይቅርና። ስለዚህ ወደ ኋላ እጆቹን አዙረው የፍጥኝ አስረውታል። አንድ ተስቦ በሀብል በገመድ ጎትተውታል። ሎቱ ስብሐት በፍቅር ነው የተከተላቸው። እነሱ ግን በጭካኔ በገመድ አስረው በምድር ላይ ጎትተውታል። ሶስተኛ በምድር ላይ ጥለው ረግጠውታል። በምድር ላይ ወድቋል። ዝሎ ደክሞ አቅም አንሶት አምላክ ቢሆንም መለኮት ቢሆንም የሰውን ሥጋ ለብሷል። ስለዚህ በምድር ላይ ወደቀ። ለምን? ግጥም አድርገው አስረውታል። በገመድ እየጎተቱት ነው። አንድ ጊዜ በጀርባው ይወድቃል፣ አንድ ጊዜ በደረቱ ይወድቃል። አንድ ጊዜ መስቀሉ ላይ ይጥሉታል፣ ሁለተኛ መስቀሉ ላይ ይወድቅበታል። ይህን መከራ ተቀበለ። አራተኛ በእግራቸው ረገጡት። ተከይዶ በእግረ አይሁድ፣ በእግራቸው ጥባ ጥቤ ረግጠውታል። ምን አደረገ? ምን በደላቸው? ምን አጠፋ? ኃጢአቱ ምንድን ነው? ጲላጦስም እኮ የገረመው ምንድን ነው? ምንድን ነው ኃጢአቱ? ምንድን ነው በደሉ? ድውይ ፈውሷል፣ ሙት አስነስቷል። እንዴ እና ምንድን ነው? ምስጋና ይገባዋል እንጂ አልዓዛርን አስነስቷል። መጻጉዕን ከአልጋው ተነስ ብሎ ፈውሶታል። የተራቡትን አብልቷል። ዓርብ ዕለት የዘመረው ዘንባባ ይዞ የዘመረው ጨርቃቸውን አንጥፈው የተቀበሉት በሙሉ ስቀለው ስቀለው ማለት ጀመሩ። ጊዜ ተቀያያሪ ነው። ጊዜ አይጣላችሁ። ስለዚህ አምስተኛ ከምሰሶ ጋራ አስረው ገርፈውታል። 6666 ጊዜ ቆዳው ተገፎ ስጋው አልቆ ደሙ ፈሶ አጥንቱ እስከሚታይ ለእኛ ሲል ክርስቶስ ከምሰሶ ጋር አስረው ገርፈውታል። ሌላው ተቀስፎ ዘባን ጀርባውን፣ ደረቱን፣ እግሮቹን እያገላበጡ አንዱ ሲደክም አንዱ እየተነሳ ቁጥር እያሳሳቱ ገርፈውታል። ኦሪት እኮ 40 ይገረፍ ነው ያለ። ጲላጦስም 40 ግረፉት ነው ያለ። የሚሰቀል አይገረፍም፣ የተገረፈ አይሰቀልም። ግርፋቱም አልቀረለትም፣ ስቅላቱም አልቀረለትም። ይሄ ነው። ይሄ ብቻ ሳይሆን እራሱን በዘንግ ደብድበውታል። አናቱን በዱላ በከዘራ ደብድበውታል። ዘጠነኛ አክሊለ ሦክ። ያው የኛ ቆብም የሶክ አክሊል ምሳሌ ነው እንላለን አይደል? ምስማሩ የታል? እሾሁ የታል? ጦሩ የታል? ክርስቶስ ላይ የተደፋው የእሾህ አክሊል ጦር፣ እሾህ፣ ምስማር የተቀላቀለበት ነው። ስለዚህ አናቱን በስቶ ወደ ውስጥ የገባ ነበር። ምን አደረጋቸው? ሰው ከጠላ እኮ እንደዚህ ነው። ያጠፋ የበደለ እንኳን ይህን ያህል ግፍ አይፈጸምበትም። ይህንን ግፍ ፈጸሙበት።
ሌላው ጸዊረ መስቀል ነው። ክርስቶስ የእርጥብ መስቀል አሸክመው ከጲላጦስ አደባባይ እስከ ቀራንዮ ኮረብታ ድረስ በጀርባው በልቡ በደረቱ እየወደቀ ከባድ መስቀል ተሸክሞ ስለኛ ደክሟል፣ ስለኛ ዝሏል። እኛን ያነሳን ዘንድ ወድቋል። እኛን ይፈውሰን ዘንድ እሱ ታሟል። ለዚህ ነው እኮ ደዌያችንን ነሥአ ደዌነ ወጾረ ሕማመነ፣ የእኛን ሕማም ታመመልን፣ የእኛን ግርፋት ተገረፈልን፣ የእኛን ስቅላት ተሰቀለን። ለምን? ስለወደደን ነዋ። ሌላው በቅኖት ተቸንክሯል። ቀራንዮ ላይ መስቀል ላይ ካወጡ በኋላ ቀኝ እጁ፣ ግራ እጁ፣ እግሮቹ በችንካር ተቸንክረዋል። ሳዶር፣ አላዶር፣ ዳናት፣ አደራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል መድኃኔ ዓለም ክርስቶስ ከመስቀል ላይ አውጥተው ቸንክረውታል። ይሄ ነው። 12ኛ በመስቀል መሰቀሉ። ልብሱን ገፈውታል። ልብሱን ገፈው እርቃኑን ነው የሰቀሉት። ምዕመናን እስቲ አስተውሉ። እስቲ ወደ ሕሊናችሁን ወደ ቀራንዮ ውሰዱት። ስለዚህ 12ኛ በዕፀ መስቀል ላይ እርቃኑን ሰቅለውታል። 13ኛ ተጠማሁ ሲላቸው መራራ ሐሞት አስጎንጭተውታል። ሚስጥሩ ብዙ ነው። ክርስቶስ ለእኛ ይሄን ተቀብሎናል። እኔ የሚገርመኝ አባቶቻችን ሊቃውንት ይህንን ሲያመሰጥሩ ጽርፈተ አይሁድን አልቆጠሩትም። እኛ ትንሽ ስድብ ያንገበግበናል። ክርስቶስ ያልሰደቡት ስድብ የለም፣ ግን ከቁጥር አልገባም። በሁለተኛ ደረጃ ምራቃቸውን ተፍተውበታል። ወተዐገሠ ምራቀ ርኩሰ። እንግዲህ ክርስቶስ በጨርቁ በልብሱ ጫፍ ድውይ ፈውሷል። በምራቁ ዕውራንን አብርቷል። ግን ያረከሰ የአይሁድን ምራቅ ታግሷል። ተፍተውበታል። ልብሱን ገፈውታል። እርቃኑን አቁመውታል። ጎኑን በጦር ተወግቷል አይደል? ይሄ እኮ አይቆጠርም። ለምን? ከሞተ በኋላ ስለሆነ አይሰማውም በማለት። ይህን ሁሉ መከራ ግን ክርስቶስ ለእኛ ሲል ተቀብሎናል። ይህን መከራ ያዩ ቅዱሳት አንስት ሙሾ እያወጡ በእርጥቡ እንዲህ ያደረጉ፣ ደረቅ ቢያገኙ የበደለ ቢያገኙ እንዴት ሊያደርጉት ነው እያሉ አልቅሰዋል። እንደዚህ ከሆነስ ካለመውለድ ይሻላል ብለው እናቶች ሲያለቅሱ ደረታቸውን እየደቁ ክርስቶስ ዘወር ብሎ ምንድን ነው ያለው? እናንተ የኢየሩሳሌም ቆነጃጅት ሴቶች እናቶች ሆይ አታልቅሱ፣ ለራሳችሁ አልቅሱ። ያልወለዱ እናቶች፣ ያላጠቡ ጡቶች ብፁዓን ናቸው የምትሉበት ዘመን ይመጣል። ይህ ዘመን አይመስልም? እናቶች የወላድ መካን የሆኑበት፣ በየቀኑ የልጆቻቸውን መርዶ የሚሰሙበት፣ እናት ጡቷን ይዛ የምታለቅስበት ይሄ ዘመን ነው። ስለዚህ ለራሳችሁ አልቅሱ ምዕመናን። በዚህ በሰሙነ ሕማማት የራሳችሁን ኃጢአት በደል እያሰባችሁ፣ ከዛ ከወደቅንበት ክርስቶስ እንዴት እንዲያነሳን እያሰባችሁ አልቅሱ። ብክይዎ ለታፈቅርዎ ነው የሚለው ዲያቆን። ብክይዎ ምንድን ነው የሚለው? ወላህዎ ለታፈቅርዎ። እንደዛ ነው። የምትወዱት አልቅሱለት ይላል። ስለዚህ ይህን ያስተምረናል። እናታችን ቅድስት ድንግል ማርያም የልጇን መሰቀል ሰማች። ወደ ቀራንዮ ስትመጣ እርቃኑን መስቀል ላይ ተሰቅሎ አየች፣ አለቀሰች፣ አነባች። ላሃ ማርያም የሚለውን የስቅለት ቀን የምንሰማው ማለት ነው። አለቀሰች። ጥጦስና ዳክርስ መስቀል ላይ፣ የማናይምና ጸጋማይ መስቀል ላይ ሆነው አንዱ ይቅርታ ይጠይቃል፣ አንዱ ይሳደባል።
ሰቃልያነ እግዚእ አይሁድ ከመስቀሉ ስር ሆነው ቁማር እየተጫወቱ ጠጅ እየተጎነጩ ይሰድቡታል። እንዴ ሙት አላነሳህም እንዴ? ሌሎችን አላዳንክም እንዴ? እስቲ ራስክን አድን፣ ከመስቀል ውረድ፣ ኤልያስ መጥቶ አያድንህም እንዴ? የእግዚአብሔር ልጅ ነኝ አላልክም እንዴ? ከመስቀል ውረድ እንጂ እንደናምንብህ እያሉ ይሰድቡታል፣ ያሽሟጥጡበታል። ይህንን ሁሉ ግፍ ክርስቶስ ስለኛ ሲል ተቀብሏል። ክርስቶስ መስቀል ላይ እያለ ግን ምን ተከሰተ? ሰባቱ የመስቀል ቃላት የሚባሉ አሉ። ከዛ በፊት መድኃኒታችን ኢየሱስ ክርስቶስ ላይ በመስቀል ላይ ተሰቅሎ እንደ አባቱ እንደ ዳዊት አምላኬ አምላኬ ለምን ታድገኒ፣ አምላኬ አምላኬ ለምን ተውከኝ እያለ ስለኛ ኃጢአት ይህን ቃል አሰምቷል። ሁለተኛ የሰቀሉት፣ የገረፉት፣ የተፉበት፣ በእግራቸው የረገጡት፣ በገመድ ያሰሩት፣ አስረው የጎተቱት፣ በምስማር የቸነከሩት ከመስቀሉ ስር አሉ። ምን አለ? አባት ሆይ ይቅር በላቸው። ይቅር ባዩ ራሱ ነው። ይቅርታን ሊያስተምረን ግን መስቀል ላይ ሆኖ ደሙ ሳይደርቅ ቁስሉ ሳይደርቅ ይቅር በላቸው እያለ ይቅርታን አሳየን። ከፈጣሪ የተማርነው ምንድን ነው? ኦርቶዶክሳውያን ይቅር ባዮች ነን? በቀለኞች ነን? ቂመኞች ነን? ራሳችሁን ፈትሹ። ክርስቶስ በዛ በስቃይ ውስጥ ሆኖ እያቃሰጠ እንኳን በሞትና በሕይወት መካከል ሆኖ ይቅርታን ያስተማረን። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ከክርስቶስ የተማረው ቅዱስ እስጢፋኖስም ይህን ነው። በድንጋይ እንደ እባብ አናት አናቱን እየቀጠቀጡት አባት ሆይ ይቅር በላቸው ብሏል። ይቅርታና ፍቅርን አስተምሮናል። ይሄ ነው። ሶስተኛ በቀኝ የተሰቀለው ፈያታዊ ዘየማን ጥጦስ ታምራቱን ሲያይ ምንድን ነው ያለው? ተዘከረኒ እግዚኦ በውስተ መንግሥትከ፣ አጥፍቻለሁ፣ ዘማዊ ነኝ፣ ሟርተኛ ነኝ፣ ነፍሰ ገዳይ ነኝ፣ ብዙ ነገር አጥፍቻለሁ፣ ሰዎችን አስለቅሻለሁ፣ ግፍ ፈጽሜያለሁ፣ ቅጣቱ ይገባኛል፣ ተገቢ ነው። ግን ለዘላለም በሲኦል እንዳትጥለኝ ዳግም ስትመጣ በመንግሥትህ አስበኝ ሲል ይቅርታውን ተቀብሎ ወአንተ ትቀድሞ በኦያ ውስተ ገነት፣ በእውነት አምላክነቴን አይተህ ስላመንህ አዳምን፣ አብርሃምን፣ ይስሐቅ፣ ያዕቆብን፣ ዳዊትን፣ ሰሎሞንን ቀድመህ ገነት ትገባለህ ብሎ ደመ ማኅተሙን ሰጠው። ለ5500 ዘመን ተዘግቶ የነበረውን ገነት ለመጀመሪያ ጊዜ ከፍቶ የገባ በቀኝ የተሰቀለው ወንበዴ ነው። ኃጢአተኛም በደለኛም ዘማዊውም ከሃዲዎችም መናፍቃንም እንሁን በፍጹም ልበናችን ንስሐ ገብተን ተጸጽተን ከተመለስ መንግሥተ ሰማያት እንደምንገባ እርግጠኛ ነን። ለምን? በቀኝ ከተሰቀለው ከወንበዴው የሚብስ ኃጢአት የለብንም። ግን የይቅርታ ልብ አለን። ይቅር ባዮች ነን። ለንስሐ ተዘጋጅተናል። ይሄን ለእናንተ ተወዋለሁ። ከመስቀሉ።